ፋኑኤል ቤተ ክርስቲያን እነሆ ለድነቶ ትክክለኛ ፈውስ የሚያገኙበት ልዩ ቦታ አባ ግርማ ጋር በልዩ ሁኔታ ችግሮ ተፈቶ ህመሞ ተቀርፎ ትክክለኛ የድነት ቦታ የትም ፍንክች አይበሉ። እግዚአብሔር ከመረጦት ብቻ ነው ወደዚህ ቦታ የሚመጡት። ስለመጡ እድለኛ ኖት። ፋኑኤል ቤተ ክርስቲያን።
ሰይጣንና አጋንንት።
ሰይጣን ነኝ። ሰይጣን።
ሰይጣን ይህን ያህል ሰልጥኖብን ማስታወቂያም ይሰራልናል።
ዘጋውበት። ግን 10ኛ ክፍል ምን እንደሆነ ብትጠይቀው አያውቅም። አሁንስ ተቀምጧል፣ ቀምተነዋል። 10ኛ ክፍል አሁን አያስታውሰውም። እሱ እንዴት እንደሆነ አያውቅም።
ስንት ነው?
እቺ 14 ዓመት፣ 14 ዓመቷ ነው።
እቺ ስንት ዓመቷ ነው?
10።
አትጮብኛ። መያዝ ማለት ይሄ ነው። መያዝ ሌላ መያዝ እንዴት ትፈልጋላችሁ?
ዛሬ 10 ዓመት ልክ እንደዚህ ተይዤ እንደናንተ እንደዚሁ መጥቼ የረር ስላሴ እያለቀስኩ ነበር፣ ተጨንቄ ተይዤ። ይሄን የሚያውቅ የደረሰበት ሰው ብቻ ነው። ዛሬ አንድ ሰው መዳን በየቤት ውስጥ ሲገባ ምን አይነት በረከት አገሪቱ ላይ የወረደ መሆኑን የሚገባው ብቻ የደረሰበት ነው የሚያውቀው።
ምንድን ነው? ምንድን ነው?
መተት አይነ ጥላ።
ምን አድርገህ የተባልክ?
መድረክ ለሱ ብርቅ ነው እንዴ? አንተ ብርቅ ነው ለሱ መድረክ።
ምንድን ነው?
ይሄ እኮ ድምፅ እኮ እዛ ሲያወራ እኮ አንተ ትገረማለህ። ሰው እኮ ነው የሚያጨበጭብለት።
የት?
እዛ ሰፈሩ አርቲስት እኮ ነው።
እኔ አርቲስት አላውቅም። እኔ ምን አውቃለሁ አርቲስት?
ይሄ እኮ የማስታወቂያ ሰው ነው። አንተ ድምፁ ዝም ብለህ ምስልህ አንተ እኛ እኮ እንቀናበታለን።
ድምፁ በድምፁ ነው የገባው።
እና
ምላሱን ያዘው ነው ድምፁን ያዘው ነው።
ይጸልያል፣ አይተኛም። ሌሊት አቃጠለም፣ ፈጀን። አሁንማ እየዞረ እየዞረ በየቦታው እየዞረ ፈጀ ፈጀ።
ቆይ እጅን አቁምና ስነ ስርዓት ያዝ። አርቲስት ምን ዘፋኝ ነው?
አይደለም፣ የማስታወቂያ ባለሙያ ነው፣ ተዋናይ ነው።
የምን ተዋናይ?
በየቴሌቪዥኑ ሲሄድ እዘጋበታለሁ፣ ይሄድ እዘጋበታለሁ። አውቄ።
የምን ተዋናይ ነው?
የተለያዩ ፊልሞች ይሰራል።
ፊልም ነው።
ፊልም ይሰራል፣ ግን ማስታወቂያ ነው ድምፁ በጣም የሚወደደው።
እንዴት ነው ድምፁ? ምን የዘፈን ድምፅ ነው ወይስ የምን?
ማስታወቂያ አታውቅም እንዴ? እንደነ ሳምሶን እንደነ
እስቲ አሁን ቆይ አንድ ማስታወቂያ ስራ እስቲ። ስለዚህ ጉባኤ እስቲ ድምፁን ልስማ።
ፋኑኤል ቤተ ክርስቲያን እነሆ ለድነቶ ትክክለኛ ፈውስ የሚያገኙበት ልዩ ቦታ አባ ግርማ ጋር በልዩ ሁኔታ ችግሮ ተፈቶ ህመሞ ተቀርፎ ትክክለኛ የድነት ቦታ የትም ፍንክች አይበሉ። እግዚአብሔር ከመረጦት ብቻ ነው ወደዚህ ቦታ የሚመጡት። ስለመጡ እድለኛ ኖት። ፋኑኤል ቤተ ክርስቲያን የድነቶ መንገድ።
አቤት አያችሁ፣ ሰይጣኑም አርቲስት ሆኗል አብሮ። አቤት አርቲስት ጉድ ነው እኮ እ ታዲያ ምላስ ማውጣት እንዴ! ይሄ ሁሉ ምን አመጣው?
የቤተሰብ ጣጣም አለ። የአያቱ የአያቱ
ታስረን አርቲስቶች ነን። ተይዘን ተይዘን አርቲስቶች ነን። እስቲ ቆይ ስለ ሌባ ሌባ ስለሚመጣ እስቲ አንድ ጊዜ ደግሞ በዚህ ድምጻችሁ።
እሺ፣ ሁላችሁም እዚህ የተሰበሰባችሁ ክቡራትና ክቡራን እንግዶች፣ አስመስሎ የገቡ ድነትን ፍለጋ አስመስሎ የገቡ ነገር ግን ኪስ አውላቂዎች አሉ። ኪሳችሁን በመጠንቀቅ እንድትጠብቁ እንደዚሁም ከወዲህ የሚተላለፈው መልእክት ደግሞ እንድታዳምጡ በአክብሮትና በትህትና እንጋብዛለን ማለት ነው።
እኔም አንተ ማነህ? ማነህ አንተ?
መተት።
ሰይጣንና አጋንንት። ሰይጣንና አጋንንት።
ሰይጣን ነኝ። ሰይጣን።
ሰይጣን ይህን ያህል ሰልጥኖብን ማስታወቂያም ይሰራልናል። የሚገርም ነው። እግዚአብሔር ኃይሉንና ጸጋውን ያብዛልን። ይህ እንግዲህ ወንድማችን እንግዲህ የማስታወቂያ ምናምን ክፍል ከሆነ ደግሞ ምን እየተሰራ እንዳለ በመንፈስ ጉዳት በኩል ያለው ጠንቅነት፣ እንዴት ጉልበት እንዳገኘ፣ እንዴት ከሰው ልጅ ጋር ለመኖር እድሉን፣ ጊዜውን፣ ዘመኑን ለማጨለም መቼም ብርሃን ሊሰጥ አይደለም የገባው።
ትልቅ ስራ ሲመጣበት ዘጎበታለሁ። ትልቅ ስራ ሲመጣበት እዘጋበታለሁ። በቃ ግን በጣም ሰዎች ድምፁ ሲሰሙ በቃ አሁን ትላንት ራሱ አሁን እንደዚህ ስራ ይሰራል፣ እዛ ስቱዲዮ ገባ ማለት ነው። ስራ ይሰራል። ትልቅ የሚገራርም ስራ ሲመጣ ዝግት ታደርግበታለሁ። ደግሞ ሌሊት ይጸልይብኛል። ሲጸልይ ደግሞ ማለት ነው፣ ሲጸልይ ደግሞ ትንሽ ከፈት ታደርግለታለሁ ነው የገባ ስራውን አእምሮ ከተነሳብኝ እሳት ነው የሚለቅብኝ እሱ።
አሃ፣ በታክቲክ ነው የያዝከው።
ታዲያ።
በደንብ ሲበረታ ከፈት ታደርግ።
እሳት ይለቅብኛል። በደንብ እንዳምሮ እንዳይጸልይ ደግሞ ለቀቅ አደርገዋለሁ ትንሽ። ከዛ ደግሞ የሆነ ቆንጆ ቆንጆ ስራ ሲመጣ ዝግት ታደርግና የሆነ እንደዚህ በቃ ለሚያስፈልገው ነገር ሲፈልግ ሰጠዋለሁ። ለሚያስፈልገው ትናንሽ ነገር ስራውን ሰጠዋለሁ። ግን ነው የሚኖረው።
ደግሞ እንዳያጣም ትፈልጋለህ።
አዎ፣ ፈታ ብሎ ነው የሚኖረው። ግን በጣም ትላልቅ ስራ መስራት ይችል ነበር። እዘጋበታለሁ።
ትልልቅ ስራ ማለት ለዚህ ሀገር ምን ግንባታ ነው?
No፣ እንደሱ አይደለም። ትላልቅ የማስታወቂያ ስራዎች ማለት ነው። አንተ ደግሞ በቃ ደህና ደህና ብር የሚገኝበት እንደዚህ በብዙ መቶዎች ምናምን ሲገኝ እንደዛ ዝግት ዝግት አደረገ።
ማስታወቂያ ብቻ? ለምን ትዘጋበታለህ?
ዘጋለሁ። ሰው እንዲሆን አልፈልግም። ሰው እንዲሆን አልፈልግም። አቃጥሎን እኮ ነው ፈጀን፣ እየዞረ ፈጀን ቤተሰቡን ሁሉ።
ከተመተክ ስንት ዓመት ነው?
እኔ የትምህርት መተት ሰባተኛ ክፍል ነው የተመተትኩት።
የትምህርት መተት
ጭንቅላቱ እንጂ ገና ዶክተር ይሆን ነበር ደግሞ በዛ ሰዓት ራሱ።
የትምህርት መተት ሰባተኛ ክፍል። እሺ።
ከዛ 12 10ኛ ክፍል ደግሞ ሰው ሲቀርብ ድጋሚ ሌላ መተት።
ሰው ሲቀርብ
ሌላ መተት።
የጠንቋይ ነው የደብተራ ነው?
ደብተራ ደብተራ።
በምንድን ነው የገባው? በምግብ ነው በልብስ ነው?
በቲማቲም በቲማቲም።
የሰባተኛው ክፍል በምን ገባ?
በደብተር እና እስክሪብቶ።
በደብተርና በእስክሪብቶ። ምን አድርግ ተብለህ?
እውቀቱን አጥፋ። ጎበዝ ተማሪ ስለነበር እዛ በጣም ነው ጎበዝ ነው በቃ።
የት ሀገር ነው የሚማረው?
እዛ አካባቢው ላይ ነው፣ ወደ ሰበታ ነው የተማረው።
ሰበታ።
እዛ በቃ ጎበዝ ስለነበረ እንትን አደርገዋለሁ። በቃ ቀማሁት፣ ዘጋውበት። ግን 10ኛ ክፍል ምን እንደሆነ ብትጠይቀው አያውቅም። አሁንስ ተቀምጧል፣ ቀምተነዋል። 10ኛ ክፍል አሁን አያስታውሰውም እሱ እንዴት እንደሆነ አያውቅም።
ለምን?
የሆነ የትምህርቱን አካል ሰርቀነዋል፣ ሰርቀንበታል።
ትምህርቱን አካሉን የሰረቀ
የሆነ ትምህርት እዛ የተማረውን የሆነ ጎኑን ስርቅ አድርገነዋል፣ የወሰድንበት ሰዎች።
እሺ፣ የሁለተኛው መተትስ?
በቃ ሁለተኛው መተት አሁን የነገርኩ ነው እንዳለ በቃ የትምህርት እድሉ ወሰድንበት፣ የስራ እድሉን አሁን ወሰድንበት። እሱ አልቻልነውም። እንደዛም እየተነሳ ይጸልያል፣ ይሰግዳል፣ ይንበረከካል። እመቤቴ ይላል፣ ቅዱስ ሚካኤል ይላል። በቃ አንተ ደግሞ ሸኘኝ ብናትህ።
ስንት ናችሁ?
22።
22። አይነ ጥላ አለህ?
አዎ።
ከእናትህ መጣ ከአባት?
ከአያቱ ከእናቱ አባት።
ከእናቱ ስታዩ ነው የገባኸው?
አባት። አዎ። ሸበላ እኮ ሸበላ ነው።
ሸበላ ነው።
ሰው ይወደዋል።
በመናፍስት መበላላት የሀገራችን የብዙ ወገኖች ልዩ ጥቃት ነው። ደግሞ ቶሎ የማይገባን ይሄ ነገር ምንድን ነው የምንለው እድሜ ልካችንን ቶሎ የማይገባን በተወለድንበት ባህሪ ጋራ የተያዘ ምቀኛ ውስጣችንን መልካም የሆነ ነገር የከለከለን ኃይል ስላለ ነው። ቶሎ አንረዳም። ለምን ሰበብ እናበዛለን። በሰበባችን ውስጥ ያጠራቀምነው ችግር ደግሞ በጣም ብዙ ነው። እንደዛም ሆኖ ደግሞ ስቃይን በበጎነት በፈቃደኝነት ተቀብለናል። ስቃይን ተቀብለው የሚሰቃዩ ግን መዳን የማይፈልጉ እንደገና ሌላ ስቃይ የሚያስተላልፉ ብዙ ቤተሰቦች አሉ። የዚህ ሁሉ የህዝብ ችግር የማይረዱና የማያስተውሉ በቃ ውስጣቸው የጨለመባቸው ትክክለኛው አይነ ስውርነት እናያለን በሚል ፈሊጥ ተይዟል። ውስጥ ያው መታወሩ በርትቷል። በል ተመልከት።
ማታ እኮ ነው ያገኘ። ማታ እኮ ነው ያገኘ እሱ ማታ እኮ ነው እንጂ ያገኘ። እዛ ቤት ቁጭ ብሎ ቲክቶክ ሲከፍት ነገ 28 29 ይላል እንጂ እኮ አያውቅም ነበር። አያውቅም። በቃ የባለፈው እዛ የጸለየው ጸሎት ነው አሁን የጠቀመውና እዚህ አንተ ጋር እንዲመጣ ያደረገው። በቃ አሁን እንዴት ነው እሺ የማደርገው? ወይኔ ተበላው ዛሬ።
አማራጭ የለም እኮ እዚያ።
ተበላው ተበላው።
ማን ይበልሃል ደግሞ ተበላው ትላለህ። አስባ በደንብ።
እሺ በቃ ሸኘኝ፣ ሸኘኝ።
አልተመርከክ። ይህን ያህል ዘመን እንግዲህ ስንት ዓመት ነው ላው ላይ ካለ?
መተት 17 17 ዓመት።
17 ዓመት። የልጅነቱ የሰባተኛ ክፍል ላይ የነበርከውስ?
30። 30።
30 ዓመት። 30 ዓመትን ሌላ ደባል ኃይል ይዞ የራስን ባህሪ ማግኘት በጣም ያስቸግራል። ቋንቋውም ራሱ የሰይጣናዊ ቋንቋ ይሆናል። ድምፁም ሰይጣናዊ ድምፅ ይሆናል። ሀሳቡ ላይም እንደዛው ነው። እሺ፣ በኢየሱስ ክርስቶስ ስም፣ በወላዲተ አምላክ ስም፣
በኢየሱስ ክርስቶስ ስም፣ በወላዲተ አምላክ ስም፣
በቅዱስ ሚካኤል ስም፣
በቅዱስ ሚካኤል ስም፣
በናዝሬቱ በኢየሱስ ክርስቶስ ስም፣
በናዝሬቱ በኢየሱስ ክርስቶስ ስም፣
በቅዱስ ገብርኤል ስም፣
በቅዱስ ገብርኤል ስም
ወደ ሲኦል እንገባለን።
ወደ ሲኦል እንገባለን።
ቶሎ ሰባት ጮ ነው። አቤት። እ ማን ነው?
ብርሃነ ማርያም። ክርስትና ስሜ ነው።
ሁለቱም ስም።
ዮሐንስ ይባላል።
ዮሐንስ ተነሳ። ዮሐንስ እንዴት መጣ ወደዚህ?
ትላንት ማታ ከስራ ገብቼ ቤት ቲክቶክ ከፍቼ ነበርና እርሶን አየሁ። ከዛ በቃ ሰሞኑን ደግሞ ሌላ ገዳማቶች ሄጄ ነበረ። ከዛ ማታ አየሁኝ፣ ተነስቼ መጣሁ።
ትልልቅ እድሎች ይዘጋብሃል። ሰሞኑን ብዙ ገንዘብ የምታገኝበትን ዘጋው።
ስራ ይመጣል እኔ ጋር ግን ይበላሽብኛል።
ለምግብ ግን አታጣም።
አይ ለዛ እንደዛ አይነት ችግር የለብኝም።
እንደዛ አያጣም አለ እኮ።
አይ ችግር እንደዛ እሰራለሁ። ያው እንደዚህ ትላልቅ ስራ አልሰራም እንጂ እሰራለሁ። ግን ስራዎች ይመጣሉ።
ምንድን ነው ስራ?
ማስታወቂያና መድረክ ነው። መድረክ እመራለሁ። ማስታወቂያ ስራ እሰራለሁ። የሬዲዮ የቴሌቪዥን ተዋናይ ነኝ።
ተዋናይ።
አዎ።
ዛሬ እዚህ እኮ ሰራልን መንፈሱ።
መቼ? መቼ?
አሁን ቅድም ሌባ ተጠንቀቁ ብሎ ማስታወቂያ ሰራ። ሁለተኛ እዚህ ደግሞ እንኳን ደህና መጣችሁ ብሎ ሰራ። ታውቃለህ?
አላውቅም። አላውቅም።
የምናውቀውን አናቅም፣ የማናውቀውንም አናቅም። የሚገርመው ይሄ ነው። ቅድም ማስታወቂያ ሰራ አይደል? እሱ አያውቅም። የሚያውቀው ሌላ ነው። የምናውቀውን አናቅም፣ የማናውቀውንም አናቅም። እንዲህ ነው ጠላት ይሁን። ገና በሰባተኛ ክፍል የተመተተብህ ነበር። እንደገና ደግሞ አሁን በዚህ በስራው ላይ በልበርታ። አርቲስት ደሳለኝ ዛሬ ስንተኛ ጊዜ ነው? እግዚአብሔር ለሱ ያደረገለት ድንቅ ነገርም ብዙ ነው። ያ የታሰረው መተት ሲወጣ አሜሪካ ሄዶ ተሸለመ። እስሩ ሲፈታ የአሜሪካ መንግስትም ጋብዞት በሚያስደንቅ ሁኔታ የእግዚአብሔርን ኃይል እና ትልቅነት አይቶታል።
በጣም አዎ፣ እውነት ነው አባት። ይሄ ጉባኤ እንደገና እንዲጀመር ሰዎች ትውልድ እንዲድን እንዲባረክ የፈቀደ እግዚአብሔር አምላክ ክብር ምስጋና ለሱ ይሁን። የዛሬ 10 ዓመት ልክ በዚህ ህዳር ወር ላይ 2007 ዓመተ ምህረት ቀኑም እሁድ እና ቅዳሜና እሁድ እንደዚሁ በ6 ታሰረልኝ የቅድስት አርሴማ ዕለት የቁስቋም ማርያም፣ በ7 የስላሴ ዕለት የረር ስላሴ 2007 ዓመተ ምህረት እግዚአብሔር አባታችን ላይ አድሮ የተፈወስኩበት 10ኛ ዓመት በዚሁ ህዳር ወር ተከብሯል። ይሄን ያደረገ እግዚአብሔር ክብሩ ይስፋ። የዛሬ 10 ዓመት ልክ እንደዚህ ተይዤ እንደናንተ እንደዚሁ መጥቼ የረር ስላሴ እያለቀስኩ ነበር፣ ተጨንቄ ተይዤ። ይሄን የሚያውቅ የደረሰበት ሰው ብቻ ነው። ዛሬ አንድ ሰው መዳን በየቤት ውስጥ ሲገባ ምን አይነት በረከት አገሪቱ ላይ እየወረደ መሆኑን የሚገባው ብቻ የደረሰበት ነው የሚያውቀው። ምነግራችሁ ተስፋ እንዳትቆርጡ። እኔ ኃጢአተኛ ቆሻሻ ሰው ነኝ። እግዚአብሔር ግን ቸር መሐሪ አምላክ ስለሆነ አባታችን ላይ አድሮ ይሄ ጉባኤ ሳይቋረጥ ላለፉት 10 ዓመታት በየመሃሉ እየተቆራረጠ ቢሆን እንደ ክፉዎች ፍላጎት ሳይሆን እንደ እግዚአብሔር ፈቃድ እኔ እንኳን ምስክር ከሆንኩ 10 ዓመት፣ ከዛ በፊት 20 30 ዓመት ክፉዎች ብዙ ሞክረዋል፣ ብዙ አድርገዋል፣ ያላግጣሉ፣ ያሾፋሉ። እግዚአብሔር ይድረስላቸው፣ እግዚአብሔር ይሁነን። እቺ ቤተክርስቲያን፣ እቺ ቅድስት ቤተክርስቲያን የቅዱሳን አባቶች ጸጋ በአእምሮ ሐኪም የማይድን፣ በአካል ደዌ፣ በስጋ ደዌ፣ በፈለጋችሁት የውስጥ ደዌ ሐኪሞች የማይፈወሰውን መንፈሳዊ የሆነውን ሕመምና ስቃይና በሽታ የሚፈውስ እግዚአብሔር አምላክ ነው። እኛ አባት ላይ አድሮ ይሄን ያደረገ አምላክ ከዛ በኋላ ብዙ ነገር ይስተካከላል። ያ ማለት ሙሉ በሙሉ ድነናል ወይም ደግሞ ተፈውሰን አልቋል አይደለም። ሁሌ በእምነት በጸሎት መበርታት ያስፈልጋል። እግዚአብሔር የሚድኑትን ያብዛልን። እኛ የተማርነውን ብንተገብር ኖሮ አገሪቱና ምድሪቱ ይሄ ሁሉ ስቃይ መከራ፣ ይሄ ሁሉ እልቂት ባለመጣ ነበር። አሁንም እግዚአብሔር በቃ ይበለን። ይሄ ጉባኤ እንዲሰፋ ባለፉት 10 ዓመታትም ከዛ በፊት የተፈወሳችሁ ሁሉ ከአባታችን ጋር ቆመን ለምድሩ የሚድነው ሕዝብ እንዲበዛ ስራ እንድንሰራ በዚሁ አጋጣሚ 10ኛ ዓመቴን ምክንያት በማድረግ ጥሪ አደርጋለሁኝ። ሁላችሁንም እግዚአብሔር ይድረስላችሁ። የታመመውን እግዚአብሔር ይፈውስ። በቃ በብዙ አይነት ችግር ሰላም በማጣት፣ ፍቅር በማጣት፣ በረከት በማጣት፣ ጤና በማጣት ብዙ ጦቶች ይዛችሁ ነውና የመጣችሁት። እግዚአብሔር በምድራችን ላይ ይችን ቤተክርስቲያን አውደ ምሕረቱን እውነትም የምህረት አውድ ያድርግልን እግዚአብሔር። እንዲሁ ዝም ብሎ ገንዘብ የሚሰበሰብበት እንዲሁ ምናምን ሳይሆን ሰዎች ድነው በፈቃዳቸው ብዙ በረከት የሚሰሩባት ቤተክርስቲያን እንድትሆን እግዚአብሔር አምላክ ይርዳን። እንደ ስሙ አውደ ምሕረት ያድርግልን። እወዳችኋለሁ። እግዚአብሔር ይድረስልን ለሁላችን።
በቃኛ ዛሬ ተዋረድኩኝ እኮ፣ እስከ ዛሬ ዝም ብዬ ቆልኩ። መተት መተት።
ስንት ዓመቷ ነው?
እዛ ወለጋ ነው።
ስንት ዓመቷ ነው?
አሁን ወደ ከ10ም ያልፋል፣ 15 ምናምን።
እድሜዋ ስንት ነው?
እድሜዋ 24።
24።
አዎ።
ወለጋ ነው ያስቃት?
ወለጋን ያስኳት ለልጄ ብዬ፣ ልጇ ወልዳ ምናምን ልጅ ራሱ አላት።
ልጅቱ?
ልጅቱ።
እቺ ራሷ?
ኧረ አይደለችም፣ የመተት ያደረገችው እንጂ።
ለምን አደረገችባት?
ለልጄ ብዬ።
ለልጄ ብዬ።
አዎ፣ እሷ በቃ እንደዚህ ለልጇ ብዬ።
የጠንቋይ ነህ? የምንድን ነው? የቃልቻ?
መተት።
እኮ የምን የጠንቋይ የቃልቻ?
የቃልቻ።
የቃልቻ ነው።
አዎ።
ቃልቻው በወንዝ ዳር፣
እስከ ዛሬ
መተተኛው ደግሞ በቤተ እግዚአብሔር ስም በአብ በወልድ በመንፈስ በስመ አብ ወወልድ ወመንፈስ ቅዱስ እያለ አቤት አቤት፣ ከውስጥም ከውጭም የጠላት ኃይል መኖሪያ ስንሆን ይገርማል። ምንድን ነው አንተ?
መተት።
ስንት ዓመቷ ነው? 10 ዓመቷ። ምንድን ነው አንተ? ምንድን ነው?
እኛ መተት አለን፣ አራት መተት ላወጊ አለን፣ መተት ቡዳ አለን፣ ጠቋር አለን፣ የጨሌ መንፈስ አለን። ወይኔ ተቃጠልን፣ ተቃጠልን።
ስንት ናችሁ?
አቃጠለችን።
ተነስ ተነስ፣ ቁም። ስንት ናችሁ?
እኛ አለን ሰባት።
ስንት ነው እድሜዋ ስንት ነው?
እቺ 14 ዓመት፣ 14 ዓመቷ ነው።
እቺ ስንት ዓመቷ ነው?
ያዝናት።
አትጮብኛ። መያዝ ማለት ይሄ ነው። መያዝ ሌላ መያዝ እንዴት ትፈልጋላችሁ? ልጅሽ ናት። ምንድን ነው የምትዋረደው?
እነሱንም እያባላው ነበረ። እስከ ዛሬ ተደስቼ ነበረ። አሁን ደግሞ ተታረቁ እንጂ እነሱማ እየተባሉ።
ለምንድን ነው የምታባላችሁ? ምን ስልጣን አለ?
አጣላለሁ። እነሱ ደህና እንዲሆኑ አልፈልግም።
የቤቱ ተመልካች ገማችም ነው። እግረ መንገዱን ይገምታል። ቤት ቁጭ ብሎ ምን እዚህ ጋር ቶሎ በልበጣ አፍ ላይ ውጣ፣ አንተም ውጣ። በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ገብርኤል ስም ሲኦል ታስረናል።
በስላሴ ስም፣ በወላዲተ አምላክ ስም፣ ቅዱስ ገብርኤል ስም
ቶሎ ተመጽ ነው። እግዚአብሔር ይመስገን። ማንሽ?
ኢየሩስ። ኢየሩስ።
ኢየሩስ።
በ10 ዓመት እንግዲህ ማነው ስም?
ያኔት። ያኔት። ያኔት።
ያኔት በርች በይ እንግዲህ በርች፣ አይዞሽ። የት አለች እናትሽ? እናትሽ የት አለች? ነው ሂጂ፣ እዛ ትጠመቂያለሽ። በርች በርች በደማች።
ምሬሃለው በለኝ ስለ ድንግል ማርያም፣ ምሬሃለው በለኝ ስለ ድንግል ማርያም፣ መሐሪው መድኃኔዓለም ይቅር ባይ እንዳንተ የለም። ምሬሃለው በለኝ ስለ ድንግል ማርያም፣ ምሬሃለው በለኝ ስለ ድንግል ማርያም፣ መሐሪው መድኃኔዓለም ይቅር ባይ እንዳንተ የለም። በኃጢአት ድንኳን ውስጥ ይብቃኝ መቀመጤ፣ የቀናውን መንፈስ አድሰው በውስጤ፣ የምሕረት ዓይኖች እዩኝ በይቅርታ፣ ስለ ድንግል ማርያም እስራቴን ፍታ፣ ስለ ድንግል ማርያም እስራቴን ፍታ። ምሬሃለው በለኝ ስለ ድንግል ማርያም፣ ምሬሃለው በለኝ ስለ ድንግል ማርያም፣ መሐሪው መድኃኔዓለም ይቅር ባይ እንዳንተ የለም። ቸል በማለቴ የደምህን ዋጋ ተመልሼ ገባው ከጥፋት መንጋጋ፣ ሰላሜ ደፍርሶ ተቅበዝባዦኛለው፣ ስለ ድንግል ማርያም ማረኝ እልሃለው፣ ስለ ድንግል ማርያም ማረኝ እልሃለው። ምሬሃለው በለኝ ስለ ድንግል ማርያም፣ ምሬሃለው በለኝ ስለ ድንግል ማርያም፣ መሐሪው መድኃኔዓለም ይቅር ባይ እንዳንተ የለም። በከንቱ መሻቴ ሥጋ ነፍሴን ቀብሮ አቅም አጥቻለሁ አጥንቴ ተሰብሮ፣ ከበረዶ ይልቅ ነጭ እንዴት አደርገኝ፣ ስለ እናት ብለህ ማረኝ እልሃለሁ። ስለ ድንግል ማርያም ከኃጢአቴ ጠበኝ። ምሬሃለው በለኝ ስለ ድንግል ማርያም፣ ምሬሃለው በለኝ ስለ ድንግል ማርያም፣ መሐሪው መድኃኔዓለም ይቅር ባይ እንዳንተ የለም። ከንፈሮችን ከፍት ልቁም ለምስጋና፣ አንተን የጋረደኝ ጣሪያው ይነሳና፣ አልብሰኝ ጽድቅህን ይብቃ መራቆቴ፣ ስለ ድንግል ማርያም መልሰኝ ከቤቴ፣ ስለ ድንግል ማርያም መልሰኝ ከቤቴ። ምሬሃለው በለኝ ስለ ድንግል ማርያም፣ ምሬሃለው በለኝ ስለ ድንግል ማርያም፣ መሐሪው መድኃኔዓለም ይቅር ባይ እንዳንተ የለም። ምሬሃለው በለኝ ስለ ድንግል ማርያም፣ ምሬሃለው በለኝ ስለ ድንግል ማርያም፣ መሐሪው መድኃኔዓለም ይቅር ባይ እንዳንተ።